ዲያቆኑ ወደ ምስራቅ ተመልከቱ ይበል። ምስራቅ ማኅደረ እግዚአብሔር፣ ምዕራብ ማኅደረ ዲያብሎስ እና ጌታ ወዳለበት ተመልከቱ ይበል። አንድም በምስራቃዊ ወንጌል በወንጌል እመኑ ይበል። አንድም ምስራቃውያን ሰብአ ሰገል ባመኑባት በወንጌል እመኑ ይበል። አንድም የጌታን ነገረ ምጽአቱን አስቡ ይበል። ጌታ የሚመጣ በምስራቅ ነውና። ወውእተ አሚረ ይቀውማ እገሪሁ ለእግዚእነ ውስተ ደብረ ዘይት እንተ ገቦ ደብረ ዘይት ወውእተ አሚረ ይቀውማ እገሪሁ ለእግዚእነ ውስተ ደብረ ዘይት እንተ መንገለ ጽባሒሃ ለኢየሩሳሌም። አንድም ወደ እመቤታችን ተመልከቱ፣ እመቤታችን ምስራቅ እሱ ስላታልና። አንድም ወደ ቤተ ክርስቲያን ተመልከቱ። ይኸውም ምስጢር ያለበት በከንቱ አይደለም። የገጠር ቤተ ክርስቲያን የሆነ እንደሆነ የሰገን እንቁላል፣ የከተማ ቤተ ክርስቲያን የሆነ እንደሆነ የዕንቁ የወርቅ የብር እንክብል ያደርጉበታል። አብነት ከሰገኖ ነስቶ ተናገረ። ይቺ ሰገኖ እንቁላሏን ቀፍቅፋ እስክታወጣ ድረስ ስትመለከት ትኖራለች። ምግብ በምትሻ ጊዜ ቅሉ ተባቱን ተክታ ነው እንጂ ጥለው አትሄድም። ጥለው የሄደች እንደሆነ ይደርቅባታል፣ ይለወጥባታል፣ አይፈለፈልላትም። በ40 ቀን ሲሆናቸው ከውስጥ ሆኖ ድምፅ ያሰሟታል፣ ፈልፍላ ታወጣቸዋለች። ይኸውም ምሳሌ ነው። ሰገኖ የመንፈስ ቅዱስ ገላግልት የምንለው ያቺ 40 ቀን ሲሆናቸው ከውስጥ ሆኖ ድምፅ ሲያሰሟት ፈልፍላ እንድታወጣቸው እኛም አንተ አቡነ ወአንተ እምነ ብለን በጠራነው ጊዜ ከግብረ ዓለም ይለየናል፣ ከፍዳ ከመገኝ ያድነናል። አንድም ሰገኖ የምዕመናን እንቁላል የተዘክሮ ምሳሌ፣ ያቺ ሰገኖ እንቁላሏን ስትመለከት እንደምትኖር ምዕመናንን ክርስቶስ በዳግም ምጽአት እስኪመጣላቸው ድረስ መስቀሉን እያዩ ሕማሙን ሞቱን ሲያስቡ ሲዘክሩ ይኖራሉ። አንድ ያቺ ሰገኖ ከውስጥ ድምፅ ሳያሰሟት ፈልፍላ አታወጣቸውም። እኛም መንፈሳዊ አንሳይሶ ሳናደርግ መንፈስ ቅዱስ አያድርብንም፣ ሥጋዊ አንሳይሶ ስናደርግ አይርቀንምና። እምቅድመ ትጽንዕ ሕሊናሁ ለብእሲ ኀበ ኄርት ወኀበ እኪት ኢተዐድም ጸጋ መንፈስ ቅዱስ ላዕሌሁ ወይትርሕቅ እምኔሁ እንዲል። ከዚህም ከቤተ ክርስቲያን ሶስት ወይም አምስት ወይም ስድስት ወይም ሰባት ያደርጉታል። ሶስቱ ነው ያሉ እንደሆነ የሶስት ነው። አምስቱ የአምስቱ አዕማደ ምስጢር፣ አንድም የአምስቱ ቅድማተ ምስጢር፣ ስድስቱ የስድስቱ ቃላተ ወንጌል፣ ሰባቱ የሰባቱ ምስጢራተ ቤተ ክርስቲያን፣ አንድም የሰባቱ ማዕርጋት ምሳሌ ነው። ምዕመናን ወደ ቤተ ክርስቲያን ሲገቡ ይህ ምንድን ነው ብለው በጠየቁ ጊዜ መምህራን ተርጉመው ሊነግሯቸው ይገባል።
ይካ።
ይበል ካህን።
በአማን ነጸረ አብ እምሰማይ ምሥራቀ ወምዕራበ ሰሜነ ወደቡበ።
እግዚአብሔር አብ ከሰማይ በልዕልና ሆኖ አራቱን ማዕዘን ተመለከተ።
አስተንፈሰ ወአጼነወ ወውስተ ኩሉ
ንዑሳን ማዕዘን ናቸው። ሌብ፣ ባህር፣ አሴብ፣ ሌብ፣ ባህር፣ አዜብ ናቸው።
አስተንፈሰ ወአጼነወ።
ሻ መረመረ፣ አስተንፈሰ ወአጼነወ ብሎ በአድገ መረብ ግስ ተናገረ። ወያበቅዑ አርእስቲሆታ ለአንቅዖሙ እንዲል ይህ የሜዳ አህያ ባህሪው ተራቢ ተጠሚ ነው። ከተራራ ወጥቶ አፍንጫውን ከፈት ከፈት ባደረገ ጊዜ ነፋስ መዓዛ ሳይል መዓዛ ማይ አምጥቶ ያሸተዋል። የ6 ቀን ጎዳና ተጉዞ ውሃውን ተጎንጭቶ ሳሩን ነጭቶ ይመለሳል። ከቦታው ያድራል፣ ቦታውን አይለቅም። እንደዚሁ ሁሉ አብ ለአጽንዖ መንፈስ ቅዱስ ለአንጽሖ ወልድ በተለየ አካል ለረጽፈ ሥጋ በእመቤታችን ማኅፀን ባደሩ ጊዜ ቦታቸውን አልለቀቁምና በዚያ ግስ ተናገረ።
ወኢረከበ ዘከማኪ።
እንዳንቺ ያለ አላገኘም። እንዳንቺ በንጽሕና በቅድስና የተዘጋጀች አላገኘም። ባያገኝ
ወሠምረ መዓዛ ዚአኪ።
መዓዛ ሃይማኖትሽን፣ መዓዛ ንጽሕናሽን፣ መዓዛ ቅድስናሽን ወደደ። ቢወድ
ወአፍቀረ ስነኪ።
ደምግባትሽን ወደደ። አንድም ሥጋሽን ለልጁ ተዋሕዶ መረጠ። አንድም አንቺን ለልጁ እናትነት መረጠ። ይመጥእ ወስሙሰ ለያዕቆብ ዝኒ ሥጋ እንተ ነሥአ መድኅን እማርያም ቅድስት ድንግል እንዲል።
ወፈነወ ኀቤኪ ወልዶ ዘያፈቅር።
በኋላ ዝንቱ ውእቱ ወልድየ ዘአፈቅር ብሎ የሚመሰክርለት ተቀዳሚ ተከታይ የሌለው የባሕርይ ልጁን ወደ አንቺ ሰደደ።
ይዲ።
ይበል ዲያቆን።
ንነጽር።
ዲያቆኑ እናስተውል ይበል። አንድም ንነጽር ሥነ ስብሐቲሁ ለአምላክነ ሲል ነው።
የአምላካችን ደምግባቱን እንመልከት። አንድም አንድነቱን ሦስትነቱን እንመልከት። ዲያቆኑ ውስተ ጽባሕ ነጽሩ ብሎ ነበርና ይህ ንነጽር የሕዝብ ተሰጥኦ ነበር። በልማድ የዲያቆን ሆኖ ቀርቷል። አንድም አንድ ከሆኑ ብሎ እስመ እሙንቱ ከመ ይላቸዋል።
ይካ።
ይበል ካህን።
ቅዱስ እግዚአብሔር አብ ዘሠምረ ኪያኪ።
አንቺን ለልጁ ተዋሕዶ የመረጠ እግዚአብሔር አብ ጽኑዕ በአምልኮት ንጹሕ እምኃጢአት ባዕል እምንዴት እኩት በአፈ ሰብእ ወመላእክት ነው ይበል።
ወቅዱስ ወልድ ዋሕድ ዘኀደረ ውስተ ከርሥኪ።
9 ወር ከ5 ቀን ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ በማኅፀንሽ ያደረ እግዚአብሔር ወልድ ጽኑዕ በአምልኮት ንጹሕ እምኃጢአት ልዩ እምአማልክተ ሐሰት ባዕል እምንዴት እኩት በአፈ ሰብእ ወመላእክት ነው ይበል።
ወቅዱስ ጰራቅሊጦስ መንፈሰ ጽድቅ ዘአጽንዐኪ።
ያነጻሽ ያጸናሽ መንፈስ ቅዱስ ጽኑዕ በአምልኮት ንጹሕ እምኃጢአት ልዩ እምአምልኮተ ሐሰት ባዕል እምንዴት ኃያል እምድካም እኩት በአፈ ሰብእ ወመላእክት ነው ይበል። ጰራቅሊጦስ ማለት መጽንዒ መንጽሒ ናዛዚ ከሳቲ መስተስርይ መስተፍሥሒ ማለት ነው። መንፈሰ ጽድቅ ማለት ጥንታዊ ሕይወት፣ አካላዊ ሕይወት፣ ባህርያዊ ሕይወት፣ አክባሪ ሕይወት ማለት ነው። መንፈሰ ጽድቅ አለ መንፈሰ ሐሰት አለና ከዚያ ሲበል።
ይዲ።
ይበል ዲያቆን።
አውሥኡ።
ዲያቆኑ ቄሱን ሰምቶ ተሰጥኦውን መልሱ ይበል።
ይሕ።
ይበሉ ሕዝብ።
ቅዱስ ቅዱስ ቅዱስ።
እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። አሸናፊ እግዚአብሔር ጌትነትህ በአራቱ ማዕዘን የመላ ነው ይበል።
ይካ።
ይበል ካህን።
ኦ ድንግል ምልእተ ውዳሴ።
ምስጋናን የተመላሽ ድንግል ሆይ።
በመኑ በአምሳለ መኑ ናስተማስለኪ?
በመኑ በማን እንመስልሻለን? ከፍ ብለን በፀሐይ በጨረቃ በሰማይ ነውን? ወይስ ዝቅ ብለን በወርቅ በዕንቁ በምድር ነውን? ወበአምሳለ መኑ ናስተማስለኪ? ማን በመሰለው ምሳሌ እንመስልሻለን? ሙሴ ኤልሳዕ በመሰሉት በዕፀ ጳጦስ በልብት እንመስልሻለን? ወይስ እነማን በተመሰሉበት ምሳሌ እንመስልሻለን? ሐና ኤልሳቤጥ በተመሰሉበት ምሳሌ እንመስልሻለን? ይላል። አሁን ምሳሌ የማይገኝላት አይደለም፣ ምሳሌ ዘይሐስስ ስለሆነ ነው። አንድም እንደ ንጽሕናዋ እንደ ቅድስና አይደለም። አንድም ምናም አንቲ ለማለት እንዲህ አለ። ድንግለ አለ፣ በድንግልና ተጠቅማበታለች። አንድም አምላክን ለመውለድ ያበቃት ድንግልና ነው። መኑ የመመርመር የአእምሮ ምሳሌ የማጣት ነው።
ምናም አንቲ ዘእምኔኪ ለብሰ አማኑኤል ትፍሥሕተ ሥጋ ዘኢይተረጐም።
ምሳሌ ዘይሐስስ ሆነ ብለን ሳንመስል እንተውሻለን? በሰውነቱም በአምላክነቱም የማይመረመር አማኑኤል የሥጋ አለባበስን የለበሰብሽ የሸማኔ ጉድጓድ አንቺ ነሽ። በዚህች በሸማኔ ጉድጓድ ድርና ማግ አንድ ይሆኑባታል። በእመቤታችንም መለኮትና ትስብእት ተዋሕዶባታል። አንድም ይህች የሸማኔ ጉድጓድ ሁሉን አንድ አድርጋ ትይዛለች። በእመቤታችንም ጌታ ሰማይን ከነልብሱ ምድርን ከነልብሱ በመዳፉ ይዞ አድሮባታል።
ስብሖ ገብረ ዘእምጥንተ ሥጋሁ ለአዳም።
ስብሖ ገብረ ዘእምጥንተ ሥጋሁ ለአዳም። ጥንቱን መርገም ያልወደቀበት 7 ዓመት በገነት የነበረ የአዳምን ሥጋ ተዋሐደ። ይህስ አይደለም። ሶበሰ ኢለብሰ ሥጋ እምኢያድኀነ፣ ሶበሰ ኢለብሰ ሥጋ እምኢያድኀነ ዓለመ አላ ውስተ ከርሠ ድንግል፣ አላ ውስተ ከርሠ ድንግል ለብሶ ለዘአበሰ እንዲል ባህሪው የአዳም ነው አይለወጥም። የአዳምን ባህሪ አንስቶ ተዋሐደ ሲል ነው። ዘእምጥንተ ሥጋሁ ለአዳም አለ። አዳም ዕፀ በለስን በልቶ የባሕርይ አምላክነትን ትቶ ዕፀ በለስን በልቶ ብሬት አግኝቶት ነበር። ያ በእመቤታችን ታድሶ ስለተገኘ ጥንቱን በአዳም አደረገ አለ። ሰው በሚጸነስበት መጠን ተጸነሰ ሲል ነው። ተስእለ በእንተ ነጽርኬ አበሳ ሕፃናት ዘበጥንተ ሙላዱ ወጠነ ፍኖተ መንክረ ተስእለ በጥንተ አካል እንዘ ይትዋሐድ ቃል ምስለ ሥጋ ቀኝ ማለቱ አለመተውን ሲያይ ነው።
ወፋእሙኒ ሥጋ ዚአኪ።
ድሩም ማጉም ያንቺ ሥጋ ነው፣ ድሩም ማጉም ያንቺ ሥጋ ነው አለ። በልማዱ ሰው ሲጸነስ ከአባት ዘር ከእናት ደም ተከፍሎ ነው። የእርሱ ግን ሁሉም የእመቤታችን ሥጋ ነው። አንድም ዘእምጥንተ ሥጋሁ ስብሖ ገብረ ዘእምጥንተ ሥጋሁ ለአዳም፣ ነፍስን ከአዳም ባህሪ ነሣ። ወፋእሙኒ ሥጋ ዚአኪ፣ ሥጋው ግን ያንቺ ሥጋ ነው። አሁን እንዲህ ማለቱ ነፍስን ከአንዱ ሥጋን ከአንዱ የሚነሳው አይደለም።
ጥንቱን ባህሪው አንድ መሆኑን መናገር ነው። ወለኢት ይከስ ነበርነ እንዲል።
ወመስቄሁ ቃል ለሊሁ ኢየሱስ ክርስቶስ።
መጠቅለያውም ኢየሱስ ክርስቶስ ነው አለ። ወዕፀ ኩናቱኒ ከመ መስቄ አነመት እንዲል አንድ ማጠጫውም መወርወሪያውም ኢየሱስ ክርስቶስ ነው። ወአኮ አንተ ዘታስተማስሎ በአምሳለ ሞፈቅ ወመስቄ አላ ዘውእቱ ግብረ ምናምን እንዲል ማጠጫው መወርወሪያው አዋሃጅነቱን መጠቅለያው ተዋሃጅነቱን ያያል።
ወምህኑሂ ዘእምላዕሉ ጽላሎተ እግዚአብሔር ልዑል።
ምህኑም እግዚአብሔር አብን በመልክ የሚመስለው በባሕርይ የሚተካከለው እግዚአብሔር ወልድን የሚመስል መንፈስ ቅዱስ ነው። ይህስ መቸኮል ነው። ወአናሚሁኒ መንፈስ ቅዱስ ብሎ ያመጣል ብሎ እግዚአብሔር ወልድ ነው። ይህም ወመስቄሁ ቃል ለሊሁ ኢየሱስ ብሎ ተናግሮታል ብሎ እግዚአብሔር ስልጣነ እግዚአብሔር ነው። ምኑ ስልጣነ እግዚአብሔር ነው። ማን ከላይ ወደ ታች ግን የቃል ርደት የሥጋ ዕርገት የተደረገ በእመቤታችን ነው።
ወአናሚሁኒ መንፈስ ቅዱስ።
ወአናሚሁኒ መንፈስ ቅዱስ ሰሪውም መንፈስ ቅዱስ ነው። የከፈለ የፈጠረ ያዋሃደ መንፈስ ቅዱስ ነውና።
ኦ ዝ መንክር ወዕፁብ ዝንቱ ነገር።
ኦ ዝ መንክር የአምላክ መወለድ የአምላክ ሰው መሆን የሰው አምላክ መሆን ረቂቁ ግዙፍ ግዙፉ ረቂቅ ውስኑ ምሉእ ምሉኡ ውሱን ልዑሉ ትሑት ትሑቱ ልዑል መሆኑ ምን ይረቅ ምን ይጠልቅ ምን ይደንቅ እንደምን ያለ ረቂቅ ነው። ለዚህ አንክሮ ይገባል።
ኦ ማእቶት ዘበኀቤኪ ዐደዉ አበው ቀደምት እሞት ውስተ ሕይወት።
ዳታልና ቀደምት አለ። የቀደሙ አባቶቻችን ከሞት ወደ ሕይወት የተሸጋገሩብሽ ድልድይ አንቺ ነሽ። ይህቺ ድልድይ የወዲሁን ወደዚያ የወዲያውን ወደዚህ ታሸጋግራለች። በእመቤታችንም ከሞት ወደ ሕይወት፣ ከሲኦል ወደ ገነት፣ ከሐሳር ወደ ክብር፣ ከጨለማ ወደ ብርሃን፣ ከባርነት ወደ ነፃነት ተሸጋግረንባታል። አንድም ምዕመናን ገነት መንግሥተ ሰማያትን ያገኙብሽ ምክንያተ ድኂን አንቺ ነሽ። አንድም ከዓመተ ኩነኔ ከዓመተ ፍዳ ወደ ዓመተ ምሕረት፣ ከብሉይ ኪዳን ወደ አዲስ ኪዳን፣ ከኦሪት ወደ ወንጌል የተሸጋገሩብሽ ድልድይ አንቺ ነሽ።
ኦ ምዕራግ እምድር እስከ ሰማይ።
ኦ ምዕራግ እምድር እስከ ሰማይ፣ ከምድር እስከ ሰማይ የተተከለች መሰላል አንቺ ነሽ። በዚች በመሰላል የታቹ ይወጣባታል፣ የላዩ ይወርድባታል። እመቤታችንም ለቃል ርደት ለሥጋ ዕርገት ምክንያት ሆናለች። አንድም ጌታ ዐረገ መባሉ እኮ ከእመቤታችን በነሥአ ሥጋው ነው። ወዐርገ ከመ ያለብው ዕርገተ ጻድቃን እንዲል። አንድም ምክንያት ዕርገተ ምዕራገ ጸሎት አንቺ ነሽ። ወብኪ የዐርግ ጸሎተ ኩሎሙ ቅዱሳን አልቦ ጸሎት ወአልቦ ዝማሬ እንበሌኪ ማርያም ዘየዐርግ ሉዓሌ እንዲል።
ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት።
ከፍጥረት አስቀድሞ የነበረ አዳም የታደሰብሽ አንቺ ነሽ። አዳም ምክረ ከይሲን ሰምቶ የባሕርይ አምላክነትን ሽቶ ዕፀ በለስን ቀጥፎ ሕጉን ተላልፎ ፈጣሪውን እምነቱን አጉድሎ ፈጣሪውን በድሎ ብሬት አግኝቶት ነበር። በእመቤታችን ታድሶ ተደረገ። አንድም ግብርን ግብር ከተፈጠሩ ፍጥረታት አስቀድመው የነበሩ አራቱ ባሕርያት የታደሱብሽ አንቺ ነሽ። ነፋስ እዩን እሳት እዩን ብለው ሁሉም በያሉበት አምልከዋቸው ነበር። መመለካቸውን ብሬት አለመመለካቸውን ተሐድሶ አድርጎ አንድም ከፍጥረታት አስቀድሞ የነበረ ቀውስጦስ የሚባል መልአክ የታደሰብሽ አንቺ ነሽ። እመቤታችን ቀውስጦስ የሚባል መልአክ አማልዳለች። ይህስ እንደምንድን ነው ቢሉ ጌታ መላእክትን ገብሉድ ወደሚባል ሀገር ሕፃናትን ቅሰፉ ብሎ ሰደዳቸው። የእነዚህ ሕፃናት በደላቸው ምንድን ነው ብሎ አልታወቀም። አንድም ታውቋል። በቅዳሴ ጊዜ ወዲያና ወዲህ እያሉ አውቆ ነበር። ለዚህ ለቀውስጦስ መልከ ድምፀ መልካም መልከ መልካም ብላቴና ደረሰ። ለዝሰ ዘፈጠሮ ይቅትሎ፣ ይህንስ የፈጠረው ይግደለው ብሎ ራርቶ ትቶታል። ከዚህ በኋላ ሌሎች መላእክት የታዘዙትን ፈጽመው ሲያደርጉ እሱ ኃይል ተነስቶ ወደ ኋላ ተጎትቶ ቀረ። በደብረ ቀልሞን አሻግሮ አምደ ብርሃን ተተክሎ አየ። ይቺ ቦታ ትከውነኒ ዐራቂተ ምስለ እግዚእ ኢየሱስ ክርስቶስ፣ ከጌታዬ ጋር መታረቂያ ትሆነኛለች ብሎ ሂዶ ተጎትቶ ከዚያ ከቤተልሔም ወደቀ። ዲያቆኑ ለተልእኮ በቀትር ሲገባ እንደ እሳት እያንቦገቦገ አገኘ። አንተ ሰማያዊ ወሚመ ምድራዊ፣ ሰማያዊ ነህ ወይስ ምድራዊ ነህ አለው። ግብሬ ምድራዊ አድርጎኛል እንጂ ተፈጥሮዬ ሰማያዊ ነበር። አሁንም ሂድና ለአባ ሳሙኤል ንገርልኝ አለው።
አባ ሳሙኤል መጥቶ አንተ ሰማያዊ ነህ ወይስ ምድራዊ ነህ አለው። ግብሬ ምድራዊ ያደረገኝ እንጂ ተፈጥሮዬ ሰማያዊ ነው። አሁንም እባክህ ወደ እመቤታችን አመልክትልኝ አለው። አባ ሳሙኤልም ደወል ደውሎ ሕዝቡን ሰብስቦ 41 እግዚኦታ፣ 41 በእንተ ማርያም፣ 41 ኪርያላይሶን አድሶ ሲጨርስ ከስለ ማርያም ይዞ ተማጸነ። እመቤታችንን በቀኝ እጅ ቀኝ ክንፍ በግራ እጅ ግራ ክንፍ ይዘህ ተንሥእ በስሙ ለእግዚእነ ኢየሱስ ክርስቶስ ወበስእለታ ለወላዲቱ ድንግል ብለህ አስነሣው አለ። ይህን አድርጎ ቀኝ ክንፉን በቀኝ እጁ ግራ ክንፉን በግራ እጁ ይዞ ተንሥእ በስሙ ለእግዚእነ ኢየሱስ ክርስቶስ ወበስእለታ ለወላዲቱ ድንግል ብለው የቀደመ ኃይሉ ተመልሶለት ሲያርግ ስሜን ከአባ ሳሙኤል አትለዩ፣ ይችን ሀገር እስከ ዕለተ ምጽአት ድረስ በረድኤት እንዳልለያት ብሎ ቃል ኪዳን ሰጥቷቸው አድርጓል። ርኅራኄኪ ማርያም ቀሲተ ሕፃን አዕርጎ ለመልአክ ብኪ ዘተማኅፀነ ትእዛዘ ጽጌኪ በአንክቦ እምድኅረ ተስዕሎ ዐሪግ ለቀዊም ኀበ ይዛወጎ ሳሙኤል ሶበ ጸለየ ደብረ ቀልሞን ዐሪጎ ኃይለ ተአምር ዘስምኪ ሰማየ መዘዞ እንዳለ ደራሲ።
አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት።
ቀደምት አበው ያለውን ይተረትራል። አመ ተሰደ ሲል ነው። መጻሕፍት ኃላፊያትን መጻእያት፣ መጻእያትን ኃላፊያት እያደረጉ መናገር ልማድ ነው። አመ ይወፅኡ እስራኤል እምግብፅ አመ ይትባረሮ ለሰይጣን አመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ እንዳለው ያለ ነው። አዳም ከገነት በወጣ ጊዜ በመትከፈ ልቡ ነው። ይዞት የወጣ ተስፋ ጸሎቱ አለኝታ ስንቁ አንቺ ነሽ። ይህስ እንደምንድን ነው ቢሉ ጌታ አዳምና ሔዋንን ከአራቱ ባሕርየ ሥጋ ከአምስተኛ ባሕርየ ነፍስ ፈጥሮ በልጅነት አክብሮ በጸጋ አስጊጦ በገነት አኖራቸው። 7 ዓመት አትብሉ የተባሉትን ዕፀ በለስን ሳይበሉ ሕጉን ጠብቀው በሕጉ ጸንተው ኖሩ። ከዚህ በኋላ ዕፀ በለስን በልተው ቢያሳዝኑት በሞተ ሥጋ ሞተ ነፍስ፣ በርደተ ገሃነም በርደተ መቃብር ርደተ ገሃነም ፈርዶ ከገነት አውጥቶ በገነት አንጻር ባለች በደብረ ቅዱስ አኖራቸው። ስለምን ቢሉ የገነትን መዓዛዋን ተድላ ደስታዋን አሻግረው እያዩ በሐዘን ይገኙ። አንድም ከዚህ አኖረን ወደ ገነት ሊመልሰን ይሆናል ብለው ተስፋ እንዳይቆርጡ ከቀቢጸ ተስፋ እንዳይደርሱ። ከዚህ በኋላ አዳም ሔዋንን በዓይነ መዓት ተመለከታት። ሴቶች ድንግጦች ናቸውና ወዲያው በራ ጠፋለች። መልአኩ መጥቶ ሔዋንን ወዴት ሰደድካት አለው። እግዚአብሔርን ያህል ጌታ ገነትን ያህል ቦታ በእሷ ምክንያት አጣሁ። ምን ላድርግ ብለህ ነው አለው። በእሷ ምክንያት ከእግዚአብሔር ጋር ብትጠላ መታረቂያ እርሷ ናትና ሂደህ ታረቃት አለው። ኢትከውነኒ ዐራቂተ እሷስ ከማጣላት ውጭ አታስታርቀኝም ብሎ እምቢ አለ። ከዚህ በኋላ መላእክት ጊዜያት አስተምሮት ይጸልይ ነበር እና ሲጸልይ መልአኩ መጥቶ አዳም ምን ያደክምሃል? የቂመኛን የበቀለኛን ሰው ጸሎት እግዚአብሔር አይቀበለውም። ጸሎቱ ለመስተቀይም ከመ ዘርእ ዘወድቀ ማእከለ አስዋክ፣ ጸሎቱ ለመስተቀይም ከመ ዘርእ ዘወድቀ ማእከለ አስዋክ እስመ ዘያነብብ ቂመ ወበቀለ ውስተ ልቡ ኢውክፍት ጸሎቱ ቅድመ እግዚአብሔር እንዲል የቂመኛን ሰው ጸሎት አይቀበለውምና አትድከም አለው። ከዚህ በኋላ አዳም ሂድና አምጣልኝ አለው። እኔ ምኞት ነኝ እንደ ሰደድካት ራስህ አምጣት እንጂ አለው። ከዚህ በኋላ አዳም ሂዶ አመጣት። እሷን ማረኝ ብላ ከእግሩ ስር ወድቃለች። ይህም ዛሬ ለሴቶች አብነት ሆኗቸው ምንም ተርታ ሴት ብትሆን ምንም ብትበድል ወንድ ይማልዳል እንጂ ሴት አትማልድም። ከዚህ በኋላ ከዕለታት በአንዳቸው ዕለት ሔዋን አዳምን አዳም አለችው። አቤት አላት። ቀኖና ብንገባ እግዚአብሔር ይቅር አይለን ይሆን አለችው። እግዚአብሔርማ መሐሪ ነበር፣ ነገር ግን አንቺ አለሽና ምን ይሆናል አላት። እኔስ ከሕግህ አልወጣም ትእዛዝህንም አላፈርስም አለችው። ከዚህ በኋላ እንደ ሰይፍ የምትከፋፍል እንደ መቀስ የምትቆራርጥ ባህር አለች። ከዚያ እሷን እልፍ አድርጎ ሱባኤ ገቡ። ስለምን ቢሉ ይወዳት ነበርና። አንድም መልአኩ አትዳት ነበር፣ አንድም ምጽላዮን ለአንስት ለባሕቲቶን የምትል ሕገ ኦሪት እንድትሰራ በልቡናው ተገልጾለት። ከዚህ በኋላ 39 ቀን ሲሆናቸው ሰይጣን እንግዲህማ ከጌታው ጋር ሊታረቅብኝ አይደለምን ብሎ መጥቶ አዳም ፈጣሪ ምሬሃለሁ ይቅር ብዬሃለሁ ብሎሃልና ውጣ ብሎሃል አለው። አዳምም አንተ ማነህ አለው። እኔ መልአከ ብርሃን ቅዱስ ገብርኤል ነኝ አለው። ከዚህ ቀድሞ የፍጡር ቃል ሰምቼ ተጎድቻለሁ። ከእንግዲህ በኋላ የፍጡር ቃል ሰምቼ አልወጣም፣ ራሱ መጥቶ ይንገረኝ አለው።
ያ ሰይጣንም ቀድሞ አትብላ ያለን ዕፀ በለስ በልተህ ከዚህ ሁሉ መከራ ደረስክ። አሁን ደግሞ ውጣ ብሎሃል ብዬ ብልህ አልወጣም ትላለህን? እኔማ ምን ቸገረኝ፣ ለላከልኝ እነግርልሃለሁ ብሎ የተቆጣ መስሎ ሔዋን ወዴት ናት አለው። ከእሱ ግድም አለችልህ አለው። እስመ ይእቲ ገባኢተ ሐምል የጎመን መዝሪያ ጓሮ አድርጓታልና ከሔዋን ዘንድ ሄዶ ሔዋን በዚህ በአዳም ባልሽ እወቂበት፣ ቀድሞ አትብላ የተባለውን ዕፀ በለስ በላ፣ አሁን ደግሞ ምሬሃለሁና ውጣ ብዬሃለሁ ብሎ አልወጣም አለ አላት። አንተ ማነህ አለችው። እኔ መልአከ ብርሃን ቅዱስ ገብርኤል ነኝ አላት። ሌላ መስለው ይሆናል ብላ መዘዝ ብላ ወጥታ አዳም ውጣ ውጡ ብሏችኋል፣ እግዚአብሔር መሐሪ ይቅር ባይ ነው። ስንኳን በዚህ ያህል ቀን ይቅርና በአንድ ቀንስ ይቅር ይለን አይደለምን? ውጡ ብሏችኋል ስንባልማ ለምን አንወጣም አለችው። አዳምም እኔ ከዚህ ቀድሞ የፍጡር ቃል ሰምቼ ተጎድቻለሁ፣ ከእንግዲህ በኋላ አልወጣም አላት። እሷ እኔ እሄዳለሁ ብላ ተከተለችው። አዳም ሔዋንን ይወዳት ነበርና አንድም መልአኩ አትብላ ብሎት ነበርና ሔዋን ዲያብሎስ፣ አዳም ሔዋንን እየተከተለ እየተከተለች ከእግረ ገነት ደረሱ። ከእግረ ገነት ሲደርሱ ዘወር ብሎ እኔ ማን ነኝ አወቃችሁኝ አላቸው። አላወቅንህም። በዚያውስ ላይ እኔ መልአከ ብርሃን ቅዱስ ገብርኤል ነኝ ብለህን አልነበረምን አሉት። ምን መልአከ ብርሃን ነው? ከገነት ያወጣኋችሁ ጥንተ ጠላታችሁ ዲያብሎስ ነኝ ብሎ እሱም ገጹ ጽኑም ራእዩን ሲገልጽባቸው ደንግጠው ደንግጠው ወደቁ፣ ጨለማ ዋጣቸው። መልአኩ ቅዱስ ገብርኤል መጥቶ አፋፍሶ በደብር ቅዱስ አኖራቸው። ኑሯችንስ ከዚህ አኖርከን፣ ምግባችን እንደምን ይሁን አሉ። ቆይ ላከኝ እነግርላችኋለሁ ብሎ በገነት ላሉት አዕዋፍ ብሎ እግዚአ ገነት አዳም ቀርቧል፣ ከጌታው የሚታረቅበት ቀን ደርሷል እና ኋላ ልጆቹ ልጆቻችን እንዳይጣሏቸው ምግቡን ውሰዱለት አላቸው። እነዚያም አዕዋፍ በአፋቸው በእግራቸው አንዳንድ ዘለላ ስንዴ ይዘው መጥተው 12 ዋሻ መልተውበታል። የአንዱ ዋሻ ምዕራፍ ስፋት መጠነ 30 ምንዳፈ ሐጽ ይላል። አንድ አርበኛ ወጣት ወርውሮ የሚያደርስበት ነው። ወርውሮ የሚያደርስበት ነው። ከዚህ በኋላ አዳም አዕዋፍ ወደ ገነት የሚሄዱበትን ቀን አወቀ። በምን ቢሉ ቋንቋቸው አንድ ዕብራይስጥ ነው። አንድም በመንፈስ ቅዱስ ተገልጾለት ያውቅ ነበርና ዘአራዊት ድምፀ ወዘአዕዋፍ ንቃወ በመንፈስ ቅዱስ አእመረ ወለበወ። አንድም አውሪር አዝሊም የሚባሉ አዕዋፍ በገነት ሳለ ድምፃቸውን ለምዷቸው ነበርና እነዚያ እንሂድ እንሂድ ሲባባሉ ሰምቶ ካመጡለት ስንዴ ስንቅ ይዞ እሱ አዳም ኃያል ነውና በእግሩ እየተሽከረከረ እነሱ በክንፍ እየበረሩ ተካክለው እግረ ገነት ደረሱ። ከዚህ በኋላ ገነት በእሳት የተቀጸለች ናትና እነሱ በላይ በላይ በረው ገቡ። እሱ መግቢያ አጥቶ ቆሞ ሳለ ሰይጣን አዳምን አይቶ ደግሞ ዛሬ ከዚህ ምን አመጣው? እንደውም አልገደልኩት አላርፍም ብሎ ድንጋይ አንስቶ መሃል አገዶች ሰበረ። የአዳምም ደሙ በድንጋይ ተቋጨ። ወተደብተረት ይእቲ እብን ላዕለ ርእሰ አዳም ሠሉሰ መዋዕለ ወሠሉሰ ለያልየ ይላል። 3 ቀን እንደ ድንኳን ሆናለት ቆይቷል። በሦስተኛው ቀን መልአኩ መጥቶ ድንጋዩን አነሳለት። ይኸውም ምሳሌ ነው። አዳም የጌታ እብን የመቃብር። አዳም ከዚያ 3 ቀን ከዚህ 6 ቀን 6 ቀን ይሆናል። የስድስቱ ሰሙነ ሕማማት ምሳሌ ነው። ከዚህ በኋላ አዳም ደሜ እንዲሁ ፈሶ ይቀራልን ብሎ ካመጡለት ስንዴ ፈርፍሮ ከደሙ ጨምሮ መሥዋዕት አቀረበ። ጌታም ተገልጾ ያሁኑን ተቀብዬልሃለሁ፣ ለእንግዲው ግን ዓለም የሚድን በእኔ በኃያሉ ደም ነው እንጂ በአንተ በሩቅ ብእሲ ደም አይደለምና መስዋዕት እንዲህ ያለ መስዋዕት አትሰዋ ብሎ በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ ወእብሊዕ ውስተ መረብከ ወእትቤዘወከ በሞትየ ወበመስቀልየ ብሎ ተስፋውን ነግሮታልና አዳም በመትከፈ ልቡናው ይዞ ከወጣ አለኝታ ስንቁ ተስፋ ጸሎቱ አንቺ ነሽ አለ። አዳም ማለት እጥር ምጥን ያለ እንደ ድንክ ያላጠረ እንደ ራይት ያልረዘመ እጥር ምጥን ያለ ፍጥረት ማለት ነው። አንድም ዘተሠገወ እምድር ማለት ነው።
የዋሃቱ ለአቤል ዘተቀትለ በዐመፃ።
እመቤታችን በበጎ በበጎ ነገር ይመስላታልና የዋሃቱ ለአቤል አለ። አቤል የዋሃትን መያዙ በእመቤታችን የሚገኘውን ክብር አገኛለሁ። ሳይበድል የተበደለ፣ ሳይገድል የተገደለ የአቤልን የዋህነቱን ዋጋ የምታሰጪው አንቺ ነሽ። ይህስ እንደምንድን ነው ቢሉ አዳም በ15 ሩካቤ ቢሉ 30፣ በ30 ቀን ሩካቤ ቢሉ 60 ልጅ ወለደ። ወዘው ደቂቅኪ ሔዋን፣ ልጆችሽ ለአቅመ ሔዋን ደረሱ አላት። በዚህም አዳም ባዕድ ከባዕድ እንጂ ዘመድ ከዘመድ አይጋባ የምትል ሕገ ኦሪት እንድትሰራ ተገልጾለት ለእህተ አቤል ያውስባ ቃየል ወለእህተ ቃየል ያውስባ አቤል፣ የአቤልን እህት ለቃየል የቃየልን እህት ለአቤል፣ ጽንስ ካገናኛቸው ጽንስ ያላገናኛቸው ይራራቃሉ ብሎ ይችን ሉድ ወትመስል ሔዋና እማ ይላል። የቃየል መንትያ ሉድ ሔዋንን ትመስላለች መልከ መልካም። የአቤል መንትያ አቅሌማ ግን እምብዛ። ከዚህ በኋላ ቃየል የኔን መልከ መልካም ለሱ የእሱን መልከ ጥፉ ለእኔ ብሎ አዘዘ። አዳምም እኔ ያዘዝኳችሁን እምቢ ካላችሁ መሥዋዕት ሰውታችሁ መሥዋዕትን የተቀበለለት ያድራል አለ። ለጊዜው ፈቃደ እግዚአብሔር አንድ እንደሆነ ለማሳየት ነው። ፍጻሜው ግን መሥዋዕት ለማስተማር አቤልም ወኮነ አቤል ኖላዊ አባግዕ ይለዋል። በግ የሚጠብቅ የበግ እረኛ ነበር። እግዚአብሔር ንጹሕ ባሕርይ ነው፣ ንጹሕ ነገር ቢሰውለት ይወዳል ብሎ ቀንዱ ያልከረከረው፣ ጥፍሩ ያልዘረዘረው፣ ጠጉሩ ያላረረውን ዓመት የሆነውን ጠቦት አምጥቶ ሰውቷል። እግዚአብሔርም የመሥዋዕቱን መበጀት የልቡናውን ቅንነት አይቶ ተቀብሎለታል። ወነጸረ እግዚአብሔር ላዕለ ቃየል ወላዕለ መሥዋዕቱ እንዲል በምን ታውቋል ቢሉ እሳት ከሰማይ ወርዶ በልቶለታል። አቤል እግዚአብሔር ንጹሕ ባሕርይ ነው፣ ንጹሕ ነገር ቢሰውለት ይወዳል ማለቱ አዳም ነግሮት መጻሕፍት አንብቦ ከመጻሕፍት አግኝቶት መምህራን አስተምረውት አይደለም፣ በነጻ ጠባይ አውቆ ከልቡ አፍልቆ አመንጭቶ ነው። አቤልሰ አስረጸ ጽድቀ እምልቡ እንዲል ቃየል መስተገብረ ምድር ይለዋል። የተዘራውን የሚሰበስብ የበቀለውን የሚያጭድ ነው። መቼስ እግዚአብሔር አይበለው ለእኛ ሆኖ ነው ብሎ አባር ቢቀበለው ይቀበለው ባይቀበለው እህቴን ማን ነስቶ ብሎ አባር የመታውን ዋግ የበላውን እንክርዳዱን ከስንዴ ሳይለይ መሥዋዕት እግዚአብሔር የልቡን ጠማማነት የመሥዋዕቱን አለመበጀት አይቶ ሳይቀበልለት ቀረ። ወይነጸረ እግዚአብሔር ላዕለ ቃየል ወላዕለ መሥዋዕቱ እንዲል በምን ታውቋል ብሎ ቁራ መጥቶ በትኖበታል። ቃየልን አዳም ቢያደላ በእኔ እግዚአብሔር ቢያደላ በእኔ ብሎ አዘነ። ሰይጣን ከጎዳና ተቀምጦ ኦ አዛል ምንት ያተክዘከ፣ እንዳንተ ያለ እረኛ ምን ያሳዝነዋል? እኔ ያልዘን ማን ይዘን? አዳም የኔን መልከ መልካም ለእሱ የእሱን መልከ ጥፉ ለእኔ ሰጠኝ። እግዚአብሔር የወንድሜ የአቤልን መሥዋዕት ሲቀበል የኔን ሳይቀበል ይቀራል። አሁን እንደኔ ያለ ጽድቅ ወዴት አለ? ለምን ወንድምህ አቤልን ገድለህ ሁለቱን ሳታገናኝ አለ። በዚያች ላይ አዳም ከእግዚአብሔር ጋር ተጣልቶ ቢፈርድብህ ትሰማዋለህን አለው። ቃየልም መግደል ማለት እንደምንድን ነው አለ። ከዚያ በፊት ይወራ ነበር እንጂ ተደርጎ አይታወቅም ነበር። ቆይ አሳይሃለሁ እሱንስ ብሎ አንዱ ሰይጣን ቁራ መስሎ መጣ፣ አንዱ ሰይጣን ሰው መስሎ መጣ። ቁራ የመሰለው ሰይጣን ስንዴውን በተነበት። ሰው የመሰለው ሰይጣን ያንን ቁራ ድንጋይ ወርውሮ መታ። ያን ሰይጣን የሞተ መስሎ ወደቀ። ቃየልም ለካ ይህም አለ ብሎ ከወንድሙ ዘንድ ሄዶ ነዓ ንሑር አቤል ለአውጾተ ተክል፣ አቤል ወንድሜ ና እንሂድና ተክሉን ጎብኝተን እሸቱን በልተን ውሃውን ጠጥተን አየሩን ተናፍሰን እንምጣ ብሎ አለው። አቤልም ግሩማን አራዊት ቢጣሉ ምሳሌ የአባታችን ፈቃድ ይጠብቀናል ብሎ ይዞት ሄደ። ተክሉን አይተው እሸቱን በልተው አየሩን ተናፍሰው ውሃ ሲጠጡ ቃየል ታላቅ ነውና አስቀድሞ ጠጣ፣ አቤል ተጎንብሶ ጠጣበት ሲል ድንጋይ አንስቶ ጫነበት፣ በዚያው እንደተደፋ ቀረ። እግዚአብሔርም በደመና ሆኖ አይቴ ሀሎ አቤል እኁከ ወቃየል፣ ቃየል ሆይ አቤል ወንድምህ ወዴት አለ አለው። አነ ዐቃቢሁ ለአቤል፣ እኔ የአቤል ጠባቂ ነኝ አለው። ለእመ ኢኮንከ ዐቃቢሁ ለምንት ቀተልኮ፣ ጠባቂውስ ባትሆን ለምን ገደልከው? አንድም አዳም ነው። አቤል እኁከ አይቴ ሀሎ፣ ወንድምህ አቤል ወዴት አለ አለው። እኔ የአቤል ጠባቂ ነኝ ብሏል። ከዚህ በኋላ አዳም ጠርጥሮ እየፈለገ ሲሄድ አቤልን ከምንጩ ተደፍቶ አግኝቶታል። አቤል ወልድየ መኑ ቀተለከ፣ አቤል ልጄ ማን ገደለህ አለው። በዱም ቃየል እኁየ ቀተለኒ፣ ቃየል ወንድሜ ገደለኝ ብሎ መስክሮበታል።
መስክሮበታል። እግዚአብሔርም ቃየልን ኩን ርዑደ ወድንጉጸ ብሎ ረግሞታል። ከዚህ በኋላ ቃየል ወፍ በበረረ እንጨት በተሰበረ ቁጥር ሲደነግጥ ሲሸበር ይኖራል። ዛሬም የቃየል ወንድሞች ነፍሰ ገዳዮች ወፍ በበረረ እንጨት በተሰበረ ቁጥር ሲደነግጡ ይኖራል። አቤል ማለት በግ የዋህ ደመና ማለት ነው። የወንድሙን ክፋት እያወቀ ተከትሎታልና የዋህ ማለት ነው። እና የአቤልን የመስዋዕት የአቤልን የዋህነት ዋጋ የምታሰጪው አንቺ ነሽ አለ። ለሴት የቸርነቱን ዋጋ የምታሰጪው አንቺ ነሽ። አቤል አዳምና ሔዋን በአቤል ሞት ምክንያት አዝነው ተክዘው 14 ሱባኤ አዝነው ተክዘው ከሩካቤ ሥጋ ተከልክለው ይኖራሉ። ከዚህ በኋላ መልአኩ መጥቶ አዳም ሐዘኑ ይብቃ፣ አቤል ወልድከ ተሳለመ መሠዊያ ለገነት፣ አቤል ልጅ ጸደቀ፣ ገጸ እግዚአብሔርን አየ፣ ገነት ገባ አለው። አሁን ገነት በዚያን ጊዜ የሚገባ ሆኖ አይደለም። በብሉይ ዘመን የነበሩ ጻድቃን ምንም እንኳን ሲኦል ቢወርዱ መከራው እሳቱ ያገኛቸው ነፍሶሙሰ ለጻድቃን ውስተ እደ እግዚአብሔር ወይለከፎሙ ስቃየ ገሃነም እንዲል። ከዚህ በኋላ አዳም ከመልአኩ ይህን ቃል ሰምቶ ደስ ብሎ አእመረ አዳም ለሔዋን እንዲል አዳም ሔዋንን በግብር አወቀ። ሴት ተወለደ። ሴት ማለት ትክ ምትክ የአቤል ፈንታ የሐዘን ማስረጃ ማለት ነው። አክብር አባከ ወእመከ፣ እናትህንና አባትህን አክብር የምትል ሕግ በሕገ ኦሪት እንድትሰራ ተገልጾለት እናቱንና አባቱን ጦሮ አክብሮ አገልግሎ የቀበረ ነውና ለሴት የቸርነቱን ዋጋ የምታሰጪው አንቺ ነሽ አለ።
ወምግባራቲሁ ለሄኖክ።
የምግባር ስልቱ ብዙ ነውና ምግባራቱ ብሎ አበዛ እንጂ ምግባሩ ሲል ነው። ለሄኖክ የምግባሩን የትሩፋቱን የሃይማኖቱን ዋጋ የምታሰጪው አንቺ ነሽ። ወእምቅድመ ዝ ነገር ተከብተ ሄኖክ ወአልቦ ዘአእመረ በኀበ ተከብተ እንዲል ሄኖክ እግዚአብሔር ማገልገል ከሴት ርቆ ንጽሕ ጠብቆ ከዓለም ተለይቶ ምኞቷን ትቶ ነው ብሎ 3 ዓመት 366 ዘመን በዚህ ዓለም ኑሮ ይቺ ዓለም ካልተዋት አትተውም ካልጠገቧት አትጠገብም ብሎ ሄዶ ሀብቱን ንብረቱን ለልጁ ለማቱሳላ አውርሶ ሂዶ በእግረ ገነት ወደቀ። በእግረ ገነት ከሆነ ወእምቅድመ ዝ ነገር ተከብተ ሄኖክ ወአልቦ ዘአእመረ በኀበ ተከብተ ማለታችን ስለምንድን ነው ብሎ ገነት አራት ማዕዘን አለ፣ ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ። ከዚህ በየትኛው እንደሆነ አልታወቀም። ሄኖክ ማለት ከዚህ በኋላ እግዚአብሔርም ሄኖክ ደስ ቢያሰኘው ከራይት ከግብራቸው ከፍዳቸው ጠብቆ ከዓይነ ሞት ሰውሮታል። ሄኖክ ማለት ታደሰ ማለት ነው። ይህስ ቀድሞ ብሬት ኖሮበት ታደሰ ባለው ብሎ ሐዲስ ማለት ነው። አዳም በበሩ ምክንያት ብሬት እንዲያመጣ ሄኖክ ከምግብ ተከልክሎ ተሐድሶን አምጥቷል። ከአቤል ሃይማኖት የሄኖክ ሃይማኖት ይበልጣል። አቤል በሃይማኖቱ ምን ተጠቀመበት? ሞተ እንጂ አላለም። አንድም በአቤል ሞት እንዳለ በሄኖክ ትንሣኤ እንዳለ አስረዳቸው። በአቤል አክልሆሙ ወበሄኖክ አንቅሆሙ እንዲል።
ታቦት እንተ ኖኅ በዘባቲ